ሰላም ለእናንተ ይሁን ውድ የህብር ሚዲያ ቤተሰቦች፣ ለዛሬ ካዘጋጀውላችሁ ዜና ጋር ሰብለ ወንጌል ነኝ። የቅዱስ ሲኖዶሱና የከንቲባዋን ፍጥጫ እንደቀጠለ ነው። ባለፈው ጥር ወር ላይ በተካሄደው የኢትዮጵያ ወንጌል አማኞች በጦርነቱ ለተፈናቀሉና ጉዳት ለደረሰባቸው መልሶ ማቋቋሚያ ገቢ ማሰባሰቢያ ፕሮግራም ላይ የአዲስ አበባ ምክትል ከንቲባ የሆኑት ወይዘሮ አዳነች አቤቤ ያስተላለፉት መልእክት የኢትዮጵያ ኦርቶዶክስ ተዋሕዶን አማኞች እንዲሁም ቅዱስ ሲኖዶሱን ክፉኛ አስቆጥቶ እንደነበር እናስታውሳለን። ቅዱስ ሲኖዶሱንም ሆነ ኦርቶዶክሳውያንን ያስቆጣው የከንቲባዋ ንግግር ደግሞ መስቀል አደባባይ በሕዝብ ገንዘብ የተገነባ ሁሉም ኢትዮጵያዊ ሊገለገልበት የሚገባ የሕዝብ ሀብት ነው የሚል ነበር። ከዚያ በኋላ ግን የተለያዩ የሃይማኖት አባቶች፣ የሃይማኖት ሰባኪዎች፣ ዘማሪዎች እንዲሁም የሌላ እምነት ተከታዮች ሳይቀሩ ቁጣቸውንና ተቃውሟቸውን በተለያዩ የማህበራዊ ሚዲያዎች ላይ ሲያሰሙ ነበር የቆዩት። በመቀጠል ቅዱስ ሲኖዶሱ ከንቲባዋ የቅድስት ቤተ ክርስቲያን ይዞታ የሆነውን እና በዩኔስኮ ጭምር በቤተ ክርስቲያኗ ስም የተመዘገበውን ቦታ የሕዝብ ነው በማለት ከቤተ ክርስቲያን ባለቤትነቱን ለመንጠቅ ለምን እንዳሰቡ እንዲያስረዱ ጥሪ ያደረገላቸው ቢሆንም ከንቲባዋ ግን ቀድመው ለመነጋገር የተስማሙበትን ቦታ በመተው ሸራተን አዲስ ካልመጣችሁ ማናገር አልችልም በማለት የሰጡት መልስ ብዙ የእምነቱን ተከታዮች አስቆጥቷል። እንዲሁም በአንዳንድ የእምነቱ ተከታዮችና አገልጋዮች ዘንድ የከንቲባዋ መልስ ለሃይማኖቱ እና ለቤተ ክርስቲያን ያላቸውን ንቀት ያሳዩበት ሲሉም ተደምጠዋል። እንደምናውቀው ከንቲባዋ የታመመን ዘፋኝ ቤቱ ድረስ ሄዶ ለመጠየቅ ወይም ለጋዜጠኞች ቃለመጠየቅ ለማድረግ የቴሌቪዥን ጣቢያ ድረስ ይሄዳሉ። ነገር ግን በኦርቶዶክስ ቤተ ክርስቲያን ተገኝተው ለመነጋገር አለመፈለጋቸው ለሃይማኖታችንም ሆነ ለቅድስት ቤተ ክርስቲያን ክብር እንደሌላቸው ያሳያል ሲሉም ተስተውሏል። ነገሩ በዚህ አላበቃም። ቅዱስ ሲኖዶሱ ከንቲባዋ ቀድመን ለመገናኘት የተነጋገርንበት ቦታ ካልሆነ እኛም ስለ ቤተ ክርስቲያን ይዞታ በሆቴል ውስጥ አንወያይም ብለው ከንቲባዋን ድጋሚ ለየካቲት 4 2014 በአካል እንዲቀርቡ ጠይቆ ከንቲባዋም ለመቅረብ የተስማሙ ቢሆንም ከንቲባዋ እሁድ ጥር 29 ከቀኑ 10 ሰዓት ወደ መንበረ ፓትርያርክ መጥተው ቅዱስ ፓትርያርኩ እንዳነጋገሩና መስማማትም ላይ እንደደረሱ ከፓትርያርኩ ጋር የተነሱትን ፎቶ በመለጠፍ በከተማ አስተዳደሩ የፌስቡክ ገጽ ያስታወቁ ቢሆንም ቅዱስ ፓትርያርኩ በበኩላቸው ምንም አይነት መግባባት ላይ እንዳልደረሱ እንዲሁም እርሳቸው ከቋሚ ሲኖዶሱ ውጪ ብቻቸውን ምንም መወሰን እንደማይችሉ ጭምር ገልጸው አሁንም ከንቲባዋ በመስቀል አደባባይና ተያያዥ ጉዳዮች በየካቲት 4 2014 ላይ ሊያደርግ ያሰበውን ውይይት አክብረው እንዲመጡ በድጋሚ መጥሪያ ደብዳቤ ቢልክም ከንቲባዋ በዛን ቀን በነበረው የከተማው አስተዳደር ስብሰባ ምክንያት መገኘት አልችልም በማለት ተወካዮቻቸውን የላኩ ሲሆን ቅዱስ ሲኖዶሱም ከንቲባዋ ለተናገሩት ንግግር ከተወካዮች ጋር አንወያይም ብለው ከንቲባዋን በአካል እንዲገኙ ተለዋጭ ቀጠሮ ለነገ ማለትም የካቲት 8 2014 ሰጥተዋል። ሕዝበ ክርስቲያኑም የነገውን ቀን በጉጉት እየጠበቀ ነው። ውድ የሚዲያችን ቤተሰቦች ለዛሬ ያዘጋጀሁላችሁ ዜና ይሄን ይመስል ነበር። በሌላ ዜና ዳግም እስከምንገናኝ ሰላም።